ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንደምን ዋላችሁ፣ እንደምን ከረማችሁ? እግዚአብሔር ይመስገን እኔ በጣም ሁሉም አማን ነበር፣ ሁሉም ቆንጆ ነበረ። እግዚአብሔር ይመስገን። እናንተ ጋርም I hope ጥሩ ይሆናል ብዬ ተስፋ አደርጋለሁ። እንዴት ነበር አመት በዓል? ጥሩ አሳለፋችሁ? I hope ጥሩ እንዳሳለፋችሁ ተስፋ አደርጋለሁ። እኔ ጋር ሁሉም መልካም፣ ሁሉም ቆንጆ ነበረ። እግዚአብሔር ይመስገን በመልካም በጥሩ አልፏል። አሁን እንግዲህ ጾሙ ከተፈታ አንድ 3 ቀን ሆኖናል ማለት ነው። 2 ወር በጾም በጸሎት ነበር ያሳለፍነው። አሁን ደግሞ እንግዲህ normal ህይወታችን ጀምሯል ማለት ነው። ልክ እንደዛው ሁሉ አሁን ምንድነው እዚህ ጋር ዛሬ ይዤላችሁ የመጣሁት ከበዓል ማግስት ወይንም 2-3 ቀን በኋላ ቢሆንም ግን እስቲ ለየት ያለ ነገር፣ ቀለል ያለ ነገር፣ ከዶሮ ወጥና ከክትፎ ከቁርጥ የተለየ ደግሞ ቀለል ባለ መንገድ፣ አንዳንድ ጊዜ ብዙ ቂቤም ብዙ ስጋም በልተናል። አሁን ደግሞ እስቲ የዶሮ breast እንዴት አድርጌ በሰላጣ እና በ rice እንዴት አድርጌ ሰርቼ እንደምበላ ለእናንተም share ላድርጋችሁ ብዬ ነው የመጣሁትኝ። አብራችሁኝ እንድትቆዩ በአክብሮት ጋብዣችኋለሁ። እዚህ ጋር ግብአቶቹ በጠቅላላ አስቀምጫለሁ ማለት ነው። ይኸውላችሁ ምንድን ነው እዚህ ጋር እንደምትመለከቱት የዶሮ ደረት ማለት ነው፣ breast ኡን አዘጋጅቻለሁ፣ አራት ፍሬ ማለት ነው። ከዛ በኋላ ደግሞ እዚህ ጋር እንደምትመለከቱት ድንች አዘጋጅቻለሁ። እዚህ ጋር መቀመሚያ ቅመሞች፣ የተለያዩ የዶሮ ቅመም መቀመሚያዎች ናቸው። ወደ አምስት አይነት የሚሆኑ ቅመሞች ናቸው። ምናልባት ሊታያችሁ ይችላል። እነሱን አዘጋጅቻለሁ። እዚህ ጋር ዶሮ breast ኡን የምጠብሰው ደግሞ በገበታ ቂቤና በ rapsolje ነው። ከዛ ደግሞ እዚህ ጋር እንደምትመለከቱት ዱቄት አዘጋጅቻለሁ marinate የማደርግበት። እዚህ ጋር fresh ነጭ ሽንኩርት አለኝ። ከዛ በኋላ ደግሞ ጨው አለ። እዚህ ጋር soya sauce አዘጋጅቻለሁ። Soya ማለት ነው። ምንም ሌላ ነገር አይደለም። ቤት ውስጥ ባይኖራችሁም ሌላ ነገር መጠቀም ትችላላችሁ። Rapsolje አለኝ። ቀጥታ ግብአቶቹን መጀመሪያ marinate ወደ ማድረግ እገባለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቆዩ በአክብሮት ጋብዣችኋለሁ። ደግሞ subscribe ያደረጋችሁኝ ሰዎች፣ ሀሳብ አስተያየት የምትጽፉልኝ የምትሰጡኝ ሰዎች እጅግ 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 አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ብዬ አክብሮቴን ሳልገልጽ አላልፍም ማለት ነው። ይኸው ዶሮውን እንግዲህ የዶሮውን እንትን በደንብ የታጠበ በሎሚ እንትን ያለ ነው። ንጹህ አድርጌ ነው ያመጣሁትኝ ከማምጣቴ በፊት። አሁን ይሄንን እንደዚህ እንደምትመለከቱት ሁለት ሁለት ቦታ መሀል ላይ ትላልቅ ስለሆነ breast ኡ ሁለት ሁለት ቦታ እንደዚህ እከፍለዋለሁ ማለት ነው። ይኸውና እንደምትመለከቱት እንደዚህ ቆንጆ አድርጌ ሁለት ሁለት ቦታ እሰነጥቀዋለሁ ማለት ነው። በጣም ቆንጆና ጤናማ ምግብ ነው ይሄ። ከሰራችሁ ከቀመሳችሁት በጣም ነው የምትወዱት። ሁለተኛ ደግሞ ቀለል ያለ ነው። አሁን ይሄንን በፈለጋችሁት መንገድ መብላት ትችላላችሁ። እንዳልኳችሁ እኔ በ rice ም በሰላጣም ብዙ ጊዜ አሁን summer ም ስለሆነ ሰላጣ በ chicken breast ብዙ ጊዜ ይዘወተራል እዚህ አውሮፓ ውስጥ ማለት ነው። እና እሱን ደግሞ አንድ ቀን ሰርቼ አሳያችኋለሁ። በእውነት በጣም ነው የምትወዱት እንዴት አድርጌ እንደምሰራው ማለት ነው። ዛሬም ግን more or less በድንች አለው እንጂ ጎኑ ደግሞ ሰላጣ አድርጌ ነው የምሰራው። አሁን እዚህ ጋር የምትመለከቱትን chicken breast እንደዚህ ካዘጋጀኋቸው በኋላ ቀጥታ ወደ marinate ወደማደርግበት ሰሃን ውስጥ እከታቸዋለሁ ማለት ነው። እዚህ ውስጥ ዶሮ ከተጠቀማችሁ በኋላ ምንድን ነው ማድረግ ያለባችሁ? ቀጥታ መጥበሻችሁን ወዲያውኑ ማጠብ ወይንም መቀየር አለባችሁ ማለት ነው። ቀጥታን ይሄንን ወስጄ አጥቤ ተመልሼ እመጣለሁ። የትም ሳትሄዱ እንድትጠብቁኝ በአክብሮት ጋብዣችኋለሁ። አሁን ቀጥታ እዚህ እቃ ውስጥ ካደረግኩ በኋላ ለእጄ ጓንት አደርጋለሁ ማለት ነው። አሁን marinate ላደርገው ስለሆነ ቅመሞቼን ያዘጋጀኋቸውን ቅመሞች እዚህ ጋር እያንዳንዱን ቅመሞች ላዩ ላይ እነሰንሳለሁ ማለት ነው።
እዚህ ግብአት ውስጥ በቅመም ውስጥ ማለት ነው። በርበሬም በጣም በትንሹ አዘጋጅቼ ነበር አብሬ ማለት ነው። የዶሮ ቅመም ነው። በጣም ነው የሚጣፍጠው። ትንሽ ቃጠልም እንዲያደርግ አድርጌዋለሁ። አሁን ይሄንን እንደዚህ rapsöljä አደርግበታለሁ። በደንብ አርግተን እሽት እናደርገዋለን። ዱቄት አለ፣ ዱቄቱንም እንነሰንስበታለን። ዱቄቱ አንደኛ ስንጠብሰው ቆንጆ ሆኖ crispy ሆኖ እንዲበስልልን ያደርግልናል። የምትፈልጉትን ያህል ብዙም ሳታበዙ መጨመር ትችላላችሁ። ከዛ እሽት እናደርገዋለን። ቅመሞቹ ላይ ጨው ጨዋማ ስለሆኑ ቅመሞቹ ጨው አላደረኩኝም። ይኸውላችሁ አሁን እንደዚህ ካደረግን በኋላ ለተወሰነ ደቂቃ በላስኪት ሸፈን አርግተን ትንሽ ገባ እንዲለው ጣዕሙ ማለት ነው እንተወዋለን። ከዛ ተመልሰን መጥበሻችንን አግለን ቂቤያችንን አርግተን የገበታውን መጥበስ እንጀምራለን። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት በአክብሮት ጋብዣችኋለሁ። አሁን እንደዚህ ካደረግነው በኋላ ለተወሰነ ደቂቃ marinate ካረግነው በኋላ መጠበቅ አለብን። የትም ሳትሄዱ አብራችሁኝ ቆዩ። አሁን በድጋሚ ተመልሻለሁ። እዚህ ጋር መጥበሻዬን ጥጃለሁ፣ ምድጃዬን አብርቻለሁ። ከዛ ምንድነው የማደርገው? እዚህ ጋር ያዘጋጀሁትን የገበታ ቂቤ መጥበሻዬ ላይ አደርጋለሁ። እዚህ ጋር እንደምትመለከቱት ትንሽ ከቆየን በኋላ ተመልሰን መተናል ማለት ነው። ቆንጆ ሆኖ marinate አድርጌዋለሁ። Marinate ሳደርግ አይታችሁኛል። ይኸውላችሁ አሁን ይሄንን መጥበሻው ላይ እያደረግን በደንብ አድርገን እንጠብሰዋለን ማለት ነው። በጣም በጣም ነው የሚጣፍጠው። Summer ስለሆነ ቀላል ምግብ ነው መመገብ ያለብን። አሁን ብዙ ቂቤ እንግዲህ አገኘን ብለን በቃ በአንድ ጊዜ በልተን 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 እንዳንወፍርም ጋብ ማድረግ አለብን ማለት ነው። Like፣ share፣ subscribe እያደረጋችሁ ደግሞ ቤተሰብ እየሆናችሁ ለሌላው ሀሳብ አስተያየታችሁን ደግሞ እየጻፋችሁልኝ እንድታበረታቱኝ በአክብሮት እጋብዛችኋለሁ። አሁን ምንድን ነው የምናደርገው? እዚህ ጋር ቅድም ያሳየኋችሁ soya sauce አለ። Soya sauce ኡ በትንሹ ሳናበዛ ላዩ ላይ እንደዚህ እናደርግበታለን። ቅድም ያላደረኩበት soya sauce ኡን በጣም ጠንካራ ስለሆነ soya sauce ጣዕሙን እንዳይቀይርብኝ አሁን አብሬ ስጠብሰው ብቻ እንዲሆንልኝ ስለፈለግኩ ነው። እንደዛ አድርጌ ከዚህ ቀደም ሰርቸው በጣም በጣም ነው እየጣፈጠኝ፣ ለዛ ነው። ከዛ እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። ያንን ነጭ ሽንኩርት ቀጥታ መጥበሻዬ ላይ አደርጋለሁ። Fresh ነጭ ሽንኩርት ነው። ሲጠበስ ጣዕሙ ውስጡ ይገባል። አሁን ምንድን ነው የማደርገው? ቀጥታ ስጋዎቼን እያነሳሁኝ መጥበሻዬ ላይ አደርጋለሁ። እያስተካከላችሁ መደርደር ማለት ነው። በስመ አብ፣ ሽታው በጣም ነው በጣም ነው ደስ የሚለው። ሀሳብ አስተያየታችሁን እንግዲህ እናንተም ከኔ የምትማሩት ነገር ይኖራችኋል፣ እኔም ከእናንተ የምማረው ነገር ይኖረኛል። እንግዲህ እየተማማርን እንቀጥላለን ማለት ነው። የትም ሳትሄዱ ሙሉውን ቪዲዮ እንድትከታተሉት በአክብሮት ጋብዣችኋለሁ። አሁን እንተወዋለን እስከሚበስል ማለት ነው፣ እስክንገለብጠው ድረስ። አሁን እየገለበጥነው መሄድ እንችላለን። Oven ውስጥ ለተወሰነ ደቂቃ ስለምከተው መጥበሻው ላይ ብዙም አላቆየውም።
ከዛ ድረስ ደግሞ እዚህ ጋር ያዘጋጀሁትን ድንች በቀጫጭኑ እቆራርጠዋለሁ። ልጆቼ ራሱ በጣም ነው በጣም ነው የሚወዱት። ይሄ ትልቅ ሰውም ትንሽ ሰውም መመገብ የሚችለው ምግብ ነው። እዚህ ጋር መዘንጋት የለብንም። እያገለባበጥን እናበስለዋለን። ነጭ ሽንኩርቱ እንዴት ደስ እንደሚል ሽታው። አሁን ምንድን ነው የምናደርገው? እንደዚህ ካወጣነው በኋላ እዚህ ጋር የጠበስንበትን እንትኑን ማለት ነው፣ የተጠበሰበትን እንትኑን የቂቤውንና ነጭ ሽንኩርቱን ቀጥታ እዚህ ላይ ያደረግነው ማለት ነው። ይታያችኋል። ከዛ ቀጥታ ምንድነው የምናደርገው መሰላችሁ? እዚህ ጋር aluminum foil አዘጋጅቻለሁ። በዚህ በአልሙኒየሙ እንደዚህ እንቆርጥና oven ውስጥ እንከተዋለን። ለተወሰነ ደቂቃ ለ15 minute oven ውስጥ እንከተዋለን። የትም ሳትሄዱ አብራችሁ ይቆዩ። አሁን chicken ኑን ከከተትኩኝ በኋላ ቀጥታ ተመልሼ መጥቼ ሰላጣዬን ወደ ማዘጋጀት ነው የገባሁት ማለት ነው። እዚህ ጋር እንደምትመለከቱት fresh ሰላጣ አዘጋጅቻለሁ። Fresh ሰላጣ ነው። እዚህ ጋር እንደምትመለከቱት coriander አለኝ። እዚህ ጋር ደግሞ ጉርካ አለኝ፣ ሽንኩርት አለኝ፣ ቀይ ሽንኩርት፣ ቲማቲም አዘጋጅቻለሁ፣ ሎሚ አለኝ፣ እዚህ ጋር ቃሪያ አለኝ ማለት ነው። ከዛ ደግሞ dressing የምሰራበት እዚህ ጋር እንደምትመለከቱት የሰላጣ dressing መስሪያ ነው። እዚህ ጋር ቀጠል እንዲያደርግ dressing ኡ ትንሽ hot chili እጨምርበታለሁ። እዚህ ጋር ማዮኒስ አለኝ፣ ማዮኒስ አዘጋጅቻለሁ። ከዛ ይሄ ደግሞ የደረቀ ቲማቲም በ olive oil እንትን ተደርጎ ነው፣ ውስጡ ተዘፍዝፎ ነው። በጣም ነው taste የሚሰጠው ለሰላጣው ማለት ነው። ከዛ ነጭ ሽንኩርት እጨምራለሁ። ይሄንን ሰላጣ በቆንጆ አድርጌ ከሰራሁት በኋላ ተመልሼ እመጣለሁ። የትም ሳትሄዱ አብራችሁኝ እንድትቆዩ በአክብሮት ጋብዣችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ሀሳብ አስተያየታችሁን እየሰጣችሁኝ እንድትቀጥሉ፣ በእኔ ቻናል ላይ በጣም ቀላልና ደስ የሚል ለመስራት የማይከብዱ የምግብ አሰራሮችን አሳያችኋለሁ። ራሄል ነኝ፣ ለማታውቁኝ ማለት ነው። ሞያ Kitchen ነው። ያው በሞያዬ እንግዲህ የምችለውን እኔም ለቤቴ የምሰራውን አሳያችኋለሁ ማለት ነው። አመሰግናለሁ ስለምታዩኝ። ሰላጣው በትላልቁ ከቆራረጥኩት በኋላ አሁን እዚህ ጋር ጉርካውን በምፈልገው መንገድ አዘጋጀዋለሁ። ቅድም የላጥኩትን ድንች እየቀቀልኩኝ ነው። እሱን ደግሞ እንዴት አድርጌ ከ chicken ኑ ጋር እንደምደባልቀው አሳያችኋለሁ። እንደዚህ ካደረግኩኝ በኋላ ቀጥታ ሰላጣ ውስጥ እከተዋለሁ። ከዛ ሽንኩርቴን አሁን መክተፍ እጀምራለሁ። በረዣዥሙ ነው እንደዚህ የምከታተፈው። እዚህ ጋር ድንቹን በትናንሹ የከተፍኩትን ድንች ቀቅዬ አዘጋጅቼዋለሁ። በዚህ መንገድ ሰላጣዬን አዘጋጅቻለሁ። ምንድነው የማደርገው? እላዩ ላይ coriander ኡንና ቃሪያውን እጨምራለሁ። በጣም በጣም ነው የሚያምረው፣ በጣም ነው የሚያጣፍጠው ደግሞ coriander ለሰላጣ። ሁለተኛ ጤናም ነው፣ ይመከራል።
አሁን ይሄንን ሰላጣ ካዘጋጀው በኋላ ቀጥታ dressing ወደ መስራት እገባለሁ። የትም ሳትሄዱ አብራችሁኝ ቆዩ። አሁን ቀጥታ ነጭ ሽንኩርቱን የሰላጣ dressing ለመስራት ነጭ ሽንኩርቱን እዚህ እቃዬ ውስጥ አደርጋለሁ። የተወሰነ ያህል ነጭ ሽንኩርት ነው የማደርገው። ይታያችኋል። በደንብ ጭፍቅ አርግቶ ነው ያወጣልኝ። ከዛ በኋላ ማዮኒስ አደርጋለሁ። ማዮኒስ እንደዚህ ካረኩኝ በኋላ እዚህ ጋር ይሄኛውን chili ጨምራለሁ። ሳላበዛ ያቃጥላል። ስለዚህ ብዙ አይደለም የማደርገው፣ አነስ አድርጌ ነው የማደርገው። ጨው ጨምራለሁ። ይሄንን olive oil ቲማቲም ቃሪያ ማለት ነው። ይሄንን ይታያችኋል። ይህ በጣም አሪፍ ነው። የተከታተፈ ቲማቲም የደረቀ ነው። እሱን አደርግበታለሁ። ትንሽ ቅባቱንም እላዩ ላይ አፈስበታለሁ። መጨረሻ ላይ እዚህ ጋር dressing አለኝ። እሱን ደግሞ አደርጋለሁ። አደበላልቀዋለሁ ማለት ነው። ይኸውላችሁ ይሄ የሰላጣ dressing ነው። በጣም ነው የሚጣፍጠው። መጨረሻ አሁን ምንድን ነው የማደርገው? ቆንጆ ጣዕም እንዲያመጣልኝ እዚህ ጋር ያዘጋጀሁትን ሎሚ እላዩ ላይ ጨምቃለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። አመሰግናለሁ ስለምታዩኝ። በደንብ እንደዚህ ሙሉውን ሎሚ ጭምቅ አርግተን ከጨረስን በኋላ አሁን እንደምትመለከቱት chicken ኑ በዚህ መንገድ ቆንጆ ሆኖ ድንቹም አብሮ oven ውስጥ ገብቶ ወጥቷል ማለት ነው። እዚህ ጋር እንደምትመለከቱት በጣም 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 በቆንጆ ነው የበሰለው እና አሁን ቀጥታ ለመበላት ደርሷል ማለት ነው። እዚህ ጋር ደግሞ ሰላጣ ያዘጋጀሁት ቅድም ሰላጣ ያዘጋጀሁት አለ። እዚህ ጋር ሶሱን አዘጋጅቻለሁ። አሁን ቀጥታ እዚህ ሳህኖቼ ላይ አወጣቸዋለሁ ማለት ነው። ከዛ በኋላ እንቀምሳቸዋለን። በጣም በጣም ነው የሚጣፍጡት። እናንተም እንደምትወዱት ተስፋ አደርጋለሁ። በዚህ ሳምንት ይሄንን የምግብ አሰራር ይዤላችሁ መጥቻለሁ። በሌላ ሳምንት ደግሞ ሌላ አይነት የምግብ አሰራር ይዤላችሁ እመጣለሁ። ሀሳብ አስተያየታችሁን comment እያደረጋችሁኝ እናንተም ከኔ እንድትማሩ በአክብሮት ጋብዣችኋለሁ። አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ፣ ሀሳብ አስተያየት ስለምትሰጡኝ ማለት ነው። እግዚአብሔር ይስጥልኝ። በሌላ ሳምንት እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ቸር እንሰንብት እያልኩኝ መልካም ቀን። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዛችኋለሁ። መልካም ቀን፣ መልካም ዕለት። Bye።